አደራችሁ? ሰላም ናችሁ? ውሎ እንዴት ነው? ስራ ጥሩ ነው? ሁሉ ነገር ሰላም ነው? ሰላማችሁ ብዙ ትወለለን። እንግዲህ ዛሬ በጠዋት ነው ሚዛኑ ይዞን መተናል። ሚዛን ላይ እየተቅለበለበ ሞት የተመዘነው መቼም ያው ሚስተር ጃልመረ ነው። ጃልመረ መቼም እኛ ሳንመዘነው ራሱ በራሱ ጊዜ ዓለም የመዘነ አገር የመዘነ ነው። ግን ነገር ግን በእኛ ሚዛን ምንድን ነው? ግማሽ ነው፣ ሩብ ነው፣ ሩብ አጋማሽ ነው የሚለውን እናንተ ትዳኝታላችሁ ማለት ነው። እንደምታውቁት ዘንድሮ ወንድ ሁሉ ከየት እንደመጣ በማይታወቅ ሁኔታ በድንገተኛ በጣም ብዙ ጀግና ነን ባዮች እኛንን ፊት አውራሪ፣ እኛንን ቀኝ አውራሪ፣ እኛንን ግራዝማች፣ እኛንን ቀኛዝማች የሚሉ ከመብዛታቸው የተነሳ ለቁጥር ራሱ ታክተውናል። ከነዚህ መሀል አንደኛው ድንገቴ የት ነበርሽ ብለን የጠየቅነውን ሚስተር ጃልመረ ነው። ዛሬ ወደ ሚዛናችን ይዞ የመጣ ነው። ራስታው ጁንታ እንግዲህ እንደምታውቁት በ27 ዓመት ወያኔ አገሩን ሲቆጠቆጥ ቁጥቁጥ አድርገው እንደ እባብ ሲገዛ የት እንደነበረ ራሱ ከማይታወቁ ሰዎች ውስጥ አንደኛ አቶ ጃልመሮና ቢጤዎቹ ናቸው። እነሱ የት እንደነበረ ወደ ሰማይ እንኳን ተኩስ አያውቁም። በወያኔ ጊዜ እንኳን ወደ ጅንታ አታደር እንኳን ወደ እንትን ለጅንታ ለወያኔ ቀና ብለ ለመናገር ቀርተው ወደ ሰማይ እንኳን ተኩስ አያውቁም። ወደ ምድርም ተኩስ አያውቅም። ራሱ ጥይትም ክላሽም ሞክሮም አያውቅም። እንግዲህ እንደምታውቁት ዛሬ ግን አገሩ ጠቦናል እያለ ነው። መቼም ጅንታ ተነሱ ሲላቸው እነሱ አለ ተቀመጡ ሲሉ ይቀመጣሉ፣ ተናገሩ ሲሉ ይናገራሉ፣ ዝም በሉ ሲላቸው ዝም ማለት ራስታ ጅንታ ሚስተር ጃልመረ ነው ዛሬ ሚዛናችን ላይ የመጣ። እንደምታውቁት ዛሬ አማራን እየመረጠ በየሰፈር ያርዳል፣ ይጎላል፣ ያሰቃያል፣ ያንጎላታል። ተው ሚስተር ጃልመረ ተው በየስንቱ ዘረበ ነግሮ በቃ አልሰማም ማለት ነው። እና እንግዲህ እንደምታውቁት ነው ደግሞ ሁሉ ነገር ከያኔ ነው የሚማረው። እኔ ግን በጣም ግራ የገባኝ መጀመሪያ ያኔ እያለ 27 ዓመት የኦሮሞ ልጆች ከዩኒቨርሲቲ ሲጎረፉ፣ ሲመረጡ፣ ሲገደሉ፣ እየተመረጠ ሲገደሉ፣ ሲታሰሩ፣ ሲሰቃዩ መከራቸውን ሲያዩ የት ነበርክ ነው ጥያቄ። እሬቻ ላይ ያ ሁሉ ህዝብ ሲጎደል ሲታሰር የት ነበርክ ሚስተር ጃልመረ ነው ጥያቄ። እንዴ ድንገቱ እየመጣችሁ ጀግኖች አትብዙብን እንጂ ተረጋግ እንጂ። ምንድን ነው ጀግና? እኔ ነኝ ጀግና የሚለው በዛ እኮ በቃ ወንዱ ተክልኝ የለ ገበሬ በመግደል ጀግንነቱ የለም። ራስታመን ወሳብ ምን ዋናው love ነው እንዴ ምንድን ነው? አይተን እኮ ደግሞ አናውቅም እኮ ራስታ እኮ ማለት ነው። በዓለም ደረጃ ራስታ one love እያለ ይዘፍናል። እንደዚህ ዋናው love ነው፣ peace ይላል፣ peace ይላል እንጂ አያርድም፣ እናቶችን አያርድም። Shame የለም እንዴ ምንድን ነው? እኛ እናውቃለን እኮ ሸኔ ማንን እንደሚገድል እኮ እናውቃለን። ሴቶች ነው እርሻ ላይ ያሉ ከበሬ ጋር የሚታገሉ አፈር ለፍቶ አፈር ገፍቶ የሚያድሩ ገበሬዎች ነው ድንገት ተነስቶ ከኋላ የሚገሉ እንጂ የታጠቁትንማ እንደማይነካካ እናውቃለን። ጫፋቸውን እያየን አይደለ እንዴ? ፍርጠጣው እስከ ሱዳን ነው እየተባለ አይደለም እንዴ? ፍርጠጣ እስከ ሱዳን እስከ ካርቱም ነው የሚፈረጠጡት። አንድ ሩጫ ከጀመሩ መቆም የለም እየተባለ አይደል እንዴ? ምንድን ነው ሚስተር ጃልመረ ረጋጀዲ እንዴ? አንሞ በቃ ወከባ ይንበርባዱ ምንድን ነው እንደዚህ ያዝኝ ልቀቀኝ ማለት ደግሞ አንተ ዋይ ሴቶችን ስለገደልክ እናቶችን ስለገደልክ ትልቅ ብርቅ ድንቅ ነገር ያነበኝ ነው እንዴ? እንዴ ሀሳጣን የት ነበርክ? አንድ ቀን ክላሽ ድምፁ ተሰምቶ የማይታወቅበት ወለጋ ላይ ዛሬ እንደዚህ ያዝኝ ልቀቀኝ ወደ 3 ዓመት ሙሉ ያዝኝ ልቀቀኝ ምንድን ነው ሚስተር ጃልመረ ሮጋጀዲ በቃ የሆነ ከባ ነው ወከባ ይንበርባዱ ብያለሁ እኮ እኔ ጥጋበኛ እንዴ ምንድነው ለዚህ ለኦሮሞ ገበሬ በሬን እየወሰድክ ታርዳለህ፣ ልጆቹን እየወሰድክ ታሰቃያለህ፣ አማራውን ታርዳለህ። ምንድን ነው ከመቼ ወዲህ ነው አንተ ደግሞ እንደዚህ እኔ ወንድ ተክለኝ የምትለው? ራስታ እንደዚህ ፀጉር እንደዚህ አንጨፋረረ እንደዚህ ፊቱን ስላፈጠጥክ የሚፈራ አለ መሰለህ እንዴ? ላሽ በል እባክህ ወደዛ ጥፋ እንዴ! ምን አድርግ ነው የምትለው? ለዚህ ለኦሮሞ ገበሬ አርሶ መብላት አይችልም? አማራ ገበሬ አርሶ መብላት አይችልም? በሬን አምጡ ትላለህ፣ አርዶ ትበላለህ። በጉን አምጡ ትላለህ፣ አርዶ ትበላለህ። እንደገና ዶሮ አምጡ ትላለህ፣ አርዶ ትበላለህ። ከዛ ደግሞ እንደገና አርዶ ትበላለህ። ምንድን ነው እንደዚህ አይነት ነገር? ሮካ ላከ እንዴ ለማያውቅሽ ታጠኛለህ። የት ነበር ከ27 ዓመት ምለ የት ነበር? ከዛ ወዲያ እዚህ ከጫካ እየሮጠ መጥቶ ሶስት ሰው ገሎ ደግሞ እንደገና እየሮጠ መሄድ ምንድን ነው እንደዚህ? ምን ይሄ ጀግንነት አድርገን እንደ ለእኛ የምትነግረን መስሚያ የለውም። እባክህ እንደዛ የምን መጨመላለቅ ነው? የምን እብድ እብድ ነው? ምንም አንሰማም እኮ ነው የምንላችሁ። ተረጋጋ ነው የምንልህ። አንተ ደግሞ ምንድን ነው አባቴ የተነካብኝ አልክ? ዋ ታንክና ባንክ የያዘው ጁንታ ራሱ ዛሬ መጨረሻን አታይም እንዴ? 400,000 ለትግራይ ልጆች አርጋ አስበልታ አይደለም እንዴ? ዛሬ 400,000 ደሞ ተረኛ ደሞ ወከባና ግርግር ለመፍጠር የምትፈልገ አንተ ነህ እንዴ? እኛ ምንድን ነው እዩኝ እዩኝ እኮ በዛ እኮ በዛም በኩል ጀግና ነኝ ያዙኝ ልቀቁኝ ይላሉ። በዛም በኩል ያዙኝ ልቀቁኝ ይላሉ። በዚህም በኩል ደግሞ አንተ ምንድን ነው ራስታው ጁንታ ደግሞ አንተ ሙሉ ነው የምትለው ደግሞ መጨመላለቅ ደግሞ ኬት ነው ደግሞ አንተ እያመጣኸው ልንገርህ፣ ደግሞ አንተ መጨረሻ የሚያደርግ ራሱ ኦሮሞ ገበሬ ነው። እሺ አርሶ መብላት አይችልም። አንተ ምን ትሰጣለህ? እስቲ ለኦሮሞ ገበሬ ትምህርት ቤት ነው የምትከፍተው? ሆስፒታል ነው የምትከፍተው? ማዳበሪያ ነው የምታቀብለው? ዩኒቨርሲቲ ነው የምትከፍተው? ምንድን ነው መብራት ነው የምታቀብለው? ምን ታውቃለህ አንተ? መዝረፍ ነው፣ መንጠቅ ነው፣ መግደል ነው። አማራን መግደል፣ ሴቶችን መድፈር፣ ማገት ይዞ መረጥ ማገት። ከዛ ላይ አምጦ ብር አምጦ 100,000 ብር ካላመጣች አለቅም ትላለህ። ምን አይነቱ ነገር ነው? እናታችሁ ደግሞ ለእነዚህ ደግሞ ተስቱ ባለ አትሰሙም እንዴ? አባገዳ ሰላም ይሻላል ፍቅር ይሻላል ብሎ ስንቱ ዞር ነው የተለመነ፣ ስንቱ ዘር ነው የተለመነ። እንደገና ደግሞ ዛሬ ያዝ ሌላ ወካ ትፈጥራለህ እንዴ? ነገርከ ነገርከ ኦሮሞን በሬን አርዶ በልተ፣ በጉን አርዶ በልተ፣ ዶሮን አርዶ በልታል። ብርሃኑ ጁላ ፊልድ ማርሻል እንደተናገረ ማለት ነው። አሁን ደግሞ ቀጥሎ ደግሞ ህዝቡን ነው መበላ ብለህ አሰብከው ነው። ተረጋጋ እያለ አንተ ሰውዬ ወከባ አልፈልግም እኔ እምበርባዶ በቃ ወከባ እምበርባዶ እንዴ አንተ ራስታማን አይደለ እንዴ? One love, one love ነው እንጂ ማለት ያለበት ራስታ። ዋናው love ነው፣ peace ዋናው love ነው የሚባለው አይደለ እንዴ? አንተ ራስታ አይደለም እንዴ? ፍቅር ነው መስበክ ያለብን እንዴ? አንተ ራስታዎች እኮ ከጃማይካ ከዛ ከጃማይካ ድረስ እዚህ ኢትዮጵያ ሲመጡ ማለት ነው እቹ የተቀደሰች አገር ነው ብለው እንዳንተ ራስታዎቹ ማለት ነው የፍቅር ሰዎች ናቸው። በባዶ እግራቸው ነው ኢትዮጵያ ሜዳ። አንተ ደግሞ እንደገና እቹን ራስታ ተቀድሳል ያለ አገር አንተ ራስታ ጁንታ ደግሞ እንደገና ደም ዝም ብለህ ታፈሳለህ እንዴ? በየሰፈሩ በየመንደሩ ደም ዝም ብለህ ታፈሳለህ እንዴ? ኖር አይደለም እንዴ? ምንድን ነው የተፈጠረው? What's up, what's up ራስታው ጁንታ እንዴ ምንድን ነው? ተነስ ሲሉ ትነሳለህ፣ ተቀመጥ ሲሉ ትቆጣለህ እንዴ? ጁንታ ተነስ ባለ ሰዓት የት ነበር ከ7 ዓመት ሞላው? አንድ ቀን አንድ ቀን አንድ ቀን ፊኛ እንኳን አፈንድቶ የማታውቅ ሰውዬ እንደገና ዛሬ ያዝኝ ልቀቀኝ እንደውም ሰማይ ምድር የኔ ነው ትላለህ እንዴ? ተሰቃየ እኮ ለወለጋ ህዝብ እኮ። አማራ ያ ሁሉ ሲሞት፣ ያ ሁሉ ሲታረድ፣ ያ ሁሉ ሲገደል እንደገና ኦሮሞን በየመንደሩ በየመንገዱ እየገደልክ እኖራለሁ ብለህ ነው እንዴት ታስበህ እንዴ? እኖራለሁ ብለህ ነው እንዴ ብታስብ? ኦሮሞን አሰቃይተህ አስር በአስተመቱ ዛሬ ሽንኩርት ስንት ነው ወለጋ ላይ ታውቃለህ? አንድ ሳሙና 100 ብር ነው የሚሸጠው። ሽንኩርቱ 100 ብር ነው የሚሸጠው። ህዝቡ ተሰቃይቷል። ትምህርቱ የለም። ትምህርቱ ከቆመ ስንት ዓመት ነው? በዚህ መልክ ነው እንደ ሀገሩ የምትመራ? በዚህ መልክ ነው እንደ ስልጣን ቤት ይዞ? በዚህ መልክ ነው እንደ አንተ ከዛ ከጫካ ወጥቶ ከተማ ገብተህ ሱፍ ለብሰህ ምርጥ ጫማ አድርገህ የምትንቀሳቀሰው እንዴ? አስብ እንጂ ሚስተር ጃልመሮ ምን እየሆነ ነው? የእነ ደብረጽዮን መጨረሻቸው ምን ሆነ በለህ ጠይቃ። የእነ ስዩም መስፍን የእነ ሶከተሬ መጨረሻቸው ምንድን ነው በለህ ጠይቃ። የጁንታ ዋና ዋና አናቱ የት ነው ብለህ ጠይቃ። እነሱ ስነው በልተ ጠጥቶ እንዳ ያማራቸውን ጮፍራ ነው። እንደው በምን እድል አንተ የእነሱን እንትን የምታገኘው ማለት ነው? የእነሱን እድል የምታገኘው ሚስተር ጃልመራ ራስተ ጁንታ በምን እድልህ ነው? እነሱ ከአውሮፓ እስከ አሜሪካ ተዝናንተ ጮፍራ ነው። እነሱ ከትረ ቢሞትም ራስ እነሱ የመስፍን ቢሞት ራስ ማለት ነው። እና አቦይ ፀሐዬ በመቶ በቢሊዮን የሚቆጠሩ ገንዘብ ለልጆቻቸው አስቆምጠው ነው። አንተ ምን በአይነ እንደዚህ መታብዳ ያለው ሚስተር ጃልመሮ ራስታ ጁንታ ተረጋጋ አላልክም እንዴ? ተረጋጋ። አይንን እንዲህ ስላፈጠጥክ የሚፈራ የለም። ያለችው ኢትዮጵያ ውስጥ እኮ ነው ያለ፣ ኢትዮጵያ ውስጥ ነው። ገባህ? መገዳደል ጦርነት ብርቅ አይደለም። የፈለገ የጠፋ ይጠፋል፣ የቀረ ይቀራል እንጂ እንደዚህ አይን አፍጥጦ ፀጉርን አንጨፍርሮ ማንም ይፈራ የለም። ንንገር እኔ አራት ነጥብ። ማንንም አታስፈራራም ነው የምልህ። ምንም ለዚህ ግርግር ምናምን ነገርከ አንተን ራስህ የኦሮሞ ገበሬ ነው ልክ የሚያስገባ አልኩ። እናውቃለን። በእርግጥ እዛ አገር ላይ ዘፈኑ ምንድን ነው? የአንዱ ማንም የማንንም መከራ አያነሳም። ገባህ? ልክ ነው። አማራ ታርዳል፣ ተጎላል፣ ሴቶቹ ወንዶቹ ለመናገር በሚሰቆጥጥ መልኩ ነውሩ ተደርጓል። ነገር ግን ኦሮሞም እየታረደ ነው። ኦሮሞ እየተገደለ ነው። ኦሮሞ እየተጠማ ነው። ኦሮሞ እየተጎሳቀለ ነው ነው የምልህ ያለሁት። እየተጎሳቀለ ነው ነው የምልህ ያለሁት። ታዲያ ለዚህ ጽዋ ሞልቶ ሞልቶ ሲጎነፍልስ ሚስተር ጃልመራ ራስታ ጁንታ ሲጎነፍልስ እኮ ነው የምልህ ያለሁት። የኦሮሞ ሕዝብ መከራ፣ መራቡ፣ መጠማቱ፣ ስደት እየተሰደደ ነው። በሺዎች የሚቆጠሩ ማለት ነው። ወርቅ ላይ ቆሞ ቡናን አገሩ፣ ወርቅን አገሩ፣ ሀብታምን አገሩ፣ ህዝቡ እየተቸገረ ነው። ጉራጌ እየተቸገረ ነው። ኦሮሞ እየተጎሳቀለ ነው። አማራ እየታረደ ነው፣ እየሞተ ነው። ጽዋ ሲሞላስ ነው ላይ ያለሁት። እንዴ ምንድነው እዛ ያለ ስቃይ ምንድነው? ጁንታ የለም እ ሱዳን የለም። ማነው እንደዚህ ስቃይ ያመጣው እዚህ ህዝብ ላይ ብለህ ጠይቅ። ጽዋ ይሞላል፣ ነገ ሂሳብ ትወራረድላል ማለት ነው። አንተ ምን አርግ ነው የምትለው ለህዝቡ? እስቲ ንገረኝ። ለእኔ ምን አርግ ነው የኦሮሞን ህዝብ ምን አርግ ነው የምትለው? አማራን ህዝብ ምን አርግ ነው የምትለው? ሴቶቹ ምን አድርገው እንዴ?
እናያለን እኮ መከላከያ ሲሄድ እኮ ሩጫ እኮ አጀብ እኮ ነው እኮ። ለሉሻን እኮ ያስንቃል እኮ። ኃይሌ ገብረስላሴን የሚያስንቅ ሩጫ እኮ ነው የምትረጠት ያለት። ዘር ስለ እነሱ ጫካ ተመችተናል፣ ተራራ ተመችተናል፣ መደበቂያ ተመችተናል ብላችሁ ሴቶችን አትረዱ። Shame ነው። እና ራስታ ጁንታ ልል የምችለው ተረጋጋ በቃ። ዋይ የምን ግብ ግብ ነው በእናታችሁ፣ ተረጋጋ ነው እያልኩት ያለሁት እኮ። Shame አይደለም እንዴ? Shame እኮ ነው። ልጇን አዝላ እርሻ ጉልጓል ላይ ያለች ሴት መግደል shame ነው። ለዚህ ወንድ ነኝ ብለን እንዴ መሸነፍ እኮ የሚታወቀው እኮ በዚህ ነው እኮ። በቃ እንደምትሸነፍ የሚታወቀው በዚህ ነው። ድርጊታቸው ነው በቃ። ድርጊታቸው እንደምትሸነፍ ገና ሳትጀምረት እንደምትሸነፉ ታስታውቃላችሁ። ጁንታ እኮ እንደሚሸነፍ ያወቅነው እኮ ገና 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 አማራ ክልል ገብተህ እኮ ዱቄትና ሊጥ የሰረቀ ቀን ነው። ዋይ በዚህ አካሄድ እንኳን ቤተ መንግስቱ ቀርተ ይሄ ምንም 10 እርምጃም አይሄድም ነው የተባለው። እንዴ አንተ ኦሮሞን ራስ አሰቃይተህ ዘርፎ ገለህ ነው እንዴ ነገ ሰው የምትሆነው? ዛሬ እኮ አስፈራርተውም ቢሆን እኮ ለወለጋ ህዝብ እጎላለሁ፣ አሰቅላለሁ፣ አንጠለጥላለሁ ብለም እኮ አንድ ወር ልትቀመጥ ትችላለህ፣ አመት ልትቀመጥ ትችላለህ። ነገ እኮ ነገ እንዴት ነው ህዝቡ የሚያምናቸው እናንተ? ስለዚህ በጭራሽ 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 ማለት ነው አካሄድን አይቶ ሱቆን ይቆመታል። ነገሮ ነገራቸው ማለት ነው ምንም መቼም መኩረሚያ እንደሌላቸው ነው የሚያሳይ። ተረጋግ ራስታ ጁንታ። እንዴ ራስታ ደግሞ one love፣ ዋናው love ነው ምናምን what's up man ምናምን ብሎ ለዚህ ለፍቅር ዘፈን ሲዘፍን ነው እንጂ Africa unite ሲል ነው ራስታ ማን የሚያምርበት love ሲል ነው እንጂ። እንዴ ምንድን ነው አንተ ደግሞ እያበድክ እኮ ነው ያለው። ተረጋጋ በቃ። ስንት ዘር ነው ምን መክራቸው እናንተ ነው። ስለዚህ እኛ ግርግር አንፈልግም፣ ወከባ አንፈልግም፣ ሰላም ነው የምንፈልገው፣ ፍቅር ነው የምንፈልገው። ስለዚህ አንተ ደግሞ ምንድነው ያዙኝ ልቀቁኝ፣ ምንድነው ምድሪቱ ጠቦኛል ብለሃል። ሚስተር ጀርመን ነው ራስታ ጁንታ። ተረጋጋ። ምን አይነቱ መጨመላለቅ ነው? እንደዚህ ድረስ ስንት እብድ ነው እኛ የምናስታመመው። ተረጋጋ በቃ። እዚህ ፀጉርን አንጨፍር አይኑን ስላፈጠጥኩ እናቶችን አረጌ ስለገደልክ የምፈራ ሰው የለም። ማን አይሰማም ማለት ነው። ሮጋጀ በቃ ምኑ ላላካቸው